بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 9 ላይ ከሱረቱ ነበእ 16ኛው እስከ 23ኛው አንቀጽ ለማየት ሞክረን ነበር። በዛሬው ደግሞ በአላህ ስብሓነሁ ወተዓላ ፈቃድ ከ24ኛው አንቀጽ ጀምረን ካቆምንበት እንቀጥላለን ማለት ነው። أعوذ بالله من الشيطان الرجيم. لا يذوقون فيها بردا ولا شرابا። አላህ ስብሓነሁ ወተዓላ ከዚች የቁርአን አንቀጽ በፊት ላቢፊነ ፊሃ አሕቃባ ማለትም እነዚያ የጀሃነም ሰዎች ጀሃነም ከገቡ በኋላ ለዘላለሙ ነው የሚዘወትሩ ካለም በኋላ፣ በዚህ የቁርአን አንቀጽ ደግሞ ለመሆኑ ከገቡ በኋላስ ለዘላለም ጀሃነም ሲዘወትሩ ምን ምን እያጋጠማቸው ነው? እውን በሰላም ነው የሚኖሩት የሚል ጥያቄ ከተነሳ አላህ ምን ይላል? ላ የዙቁነ ፊሃ በርዳን ወላ ሸራባ። ይህም ማለት أن الكفار لا يذوقون في جهنم بردا روحا ينفس عنهم حر النار። لا يذوقون فيها بردا ቅዝቃዜ የሚባል ነገር አያጋጥማቸውም ማለትም لا يذوقون في جهنم ጀሃነም ውስጥ ፈጽሞ አይቀምሱም። የጀሃነምን እሳት የሚያቀልላቸው የሆነ የሚያቀዘቅዝላቸው የሆነን ቅዝቃዜ ፈጽሞ አያገኙም ይላል አላህ። ወላ ሸራባ መጠጥስ አያገኙም ማለት ምን ማለት ነው? ይኖራል መጠጥ፣ ነገር ግን ዩሰኪኑ ዓጠሸሁም የዛን ጀሃነም ውስጥ ገብተው የሚያጋጥማቸውን ከባድ የሆነን ጥማት የሚያበርድላቸው የሚያስወግድላቸው የሆነን መጠጥ ግን ፈጽሞ አያገኙም ይላል አላህ። ታዲያ ምንድን ነው የሚያገኙት እዚያ ውስጥ? ኢላ ሐሚመን ወገሳቃ። ታዲያ እዚያ ገብተው ኢላ ሐሚመን እጅግ በጣም አቃጣይ የሆነ በጣም የፈላ የሆነን ውሃ ወይም መጠጥ ነገር ነው የሚያገኙት ይላል አላህ። ወገሳቃ፣ ገሳቅ ማለት ደግሞ አልቀይሑ ልገሊዝ፣ ከጀሃነም ሰዎች ሲቃጠሉ በእሳት በጣም ሲነዱ የሚወጣቸው እዥ ነገር አለ፣ እንደ መግል ነገር ወፈር ብሎ የሚወጣ ነገር፣ ያን ነገር ነው የሚጠጡት ይላል አላህ ሱብሓነሁ ወተዓላ። አላህ ይጠብቀንና እዚያ ውስጥ ገብቶ እንዲህ ያማረ ነገር ኖሮ አይደለም የሚጠብቃቸው ይላል አላህ። በሌላም የቁርአን አንቀጽ እንዲሁ እነርሱ መጠጥን በሚጠይቁበት ጊዜ ምን አይነት መጠጥ እንደሚቀርብላቸው አላህ ሲገልጽ በሱረቱል ካህፍ 29ኛው አንቀጽ ላይ وإن يستغيثوا يغاثوا بماء كالمهل يشوي الوجوه። አላህ በዚህ የቁርአን አንቀጽ ምን ይላል? وإن يستغيثوا እነዚያ የጀሃነም ጓዶች ጀሃነም ውስጥ ከገቡ በኋላ መጠጥን ጭንቅ ጥብብ ብሏቸው እርዳታ ቢጠይቁ يغاثوا بماء አላህ ምን ይለናል? ውሃ ይመጣላቸዋል፣ እርዳታ ተብሎ ይመጣላቸዋል። ለመሆኑ ይህ እርዳታ ግን ለእነርሱ ጥቅም ያለው ነገር ነው እንዴ? አላህ ምን ይላል? ይህ መጠጥ ይህ ውሃ ግን ምንድን ነው? ከልሙህሊ ልክ የዘይት ዝቃጭ ነገር የመሰለ የሽዊል ውጁህ ገና ለመጠጥ ተብሎ ቀረብ ሲደረግላቸው እጅግ በጣም የፈላ የሚያቃጥል ከመሆኑ የተነሳ ፊትን በአንድ ጊዜ የሚያጨማድድና እንዳልነበረ የሚያደርግ ነው ይላል አላህ። ሱብሓነላህ። ነገሩ እጅግ በጣም የከበደ ነው። ከዚህ ጀሃነም የሚጠብቁንን ስራዎች ማስቀደም እጅግ በጣም ያስፈልገናል ማለት ነው። አላህ ስብሓነሁ ወተዓላ አስከተለና ምን አለን? ጀዛአን ዊፋቃ። ታዲያ ይሄ ሁሉ ጀሃነም ውስጥ ገብተው ያጋጠማቸው ምንድን ነው? በምን ምክንያት ነው ከተባለ ጀዛአን ይሄ እኮ ክፍያቸው ነው። ዊፋቃ ይሰሩት የነበረው ተግባር ለርዛ ለተገበሩት ተግባር ተስማሚ የሆነ ቅጣት እየተሰጣቸው ነው ይላል አላህ። ምክንያቱም በዚህች በዱንያ ምድር ላይ በነበሩበት ጊዜ ያ ብቸኛ የሆነውን አጋር የሌለውን ጌታ እነዚህን ሰማያትን ምድርን በአጠቃላይ አርሹንም ኩርሲዩንም ሰውንም አጋንንቱንም በዚህ መልኩ አስተናባሪ የሆነውና በዚህ መልኩ የፈጠራቸው የሆነ እነርሱም ጥሩ ተክለ ቁመና ሰጧቸው የነበረውን ብቸኛውን አላህ ሱብሓነሁ ወተዓላ የዓለማቱን ጌታ አሻፈረኝ በማለት አንገዛም በማለት ስለ ካዱና ስላስተባበሉ ትልቁን የአላህ ሐቅ የሆነውን ተውሂድ የሚባለውን ነገር በብቸኝነት አላህን ማምለክ የሚባለውን ነገር አሻፈረኝ ስላሉ ወይም ስላልተቀበሉ ወይም ደግሞ ክደው ስለነበር ለዚያ የተገብሩት ለነበረው ተግባር ለክህደታቸው ተስማሚ የሆነ ጀሀነም ነው ክፍያቸው እየተከፈላቸው ያለው ማለት ነው። ኢነሁም ካኑ ላ የርጁነ ሒሳባ አስከተለና ምን አለን አላህ? ይህ ደግሞ ጀዛኡን ዊፋቃ የተባለው ማለትም ተስማሚ የሆነው ቅጣት ለስራቸው ክፍያ ነው ተብሏል። ለመሆኑ ይህ ስራቸው ምንድን ነው ከተባለ ምንድን ነበር ከተባለ ኢነሁም ካኑ ላ የርጁነ ሒሳባ ከመሰረቱ ሒሳብ የሚባል ነገር እንመረመራለን፣ የስራችንን ጀዛ ወይም ምንዳ እናገኛለን የሚል ነገር ፈጽሞ እምነት ስላልነበራቸው ይክዱ ስለነበር ፈየኻፉነ ሚነል ዒቃብ ጭራሽ ቅጣት የማይፈሩ ስለነበሩ ወይም ቅጣት ያጋጥመናል ብለው ጭራሽ የማይፈሩና ሒሳብ ምርምር ይገጥመናል ብለው ፈጽሞ የማያምኑ በመሆናቸውና በመካዳቸው ምክንያት የተከፈላቸው ተስማሚ ቅጣት ነው ይላል አላህ። ወከዘቡ ቢአያቲና ኪዛባ አላህም ማስከተልና እንደዛውም በተጨማሪ በአንቀጾቻችን በጣም እጅግ ደንበር ያለፈ ማስተባበልን ያስተባብሉ ስለነበረ ነው። ወካኑ ሙባሊጊነ ፊ ተክዚብ ልቁርአን ልከሪም ታላቁን ቁርአን ፈውስ የሆነውን ቁርአን ማንም ተመሳሳዩን ማምጣት ያልቻለውን ቁርአን ግልጽ ያለው ታላቅነቱ ማንም ሊመሰክርለት የሚችለውን ቁርአን በማስተባበላቸው ምክንያት ነው ይላል አላህ። ወኩለ ሸይእን አሕሰይናሁ ኪታባ ሁሉንም ነገር ይለናል አላህ ደግሞ أي كل شيء مما يقع عليه الثواب والعقاب من الأعمال مكتوب في اللوح المحفوظ ليجازي الله عليه ማለትም ማንኛውም ተግባር በዚህ በዱንያ ላይ የሚፈጸሙት የትኛውም ተግባሮች መልካም ስራ ሆነው ምንዳ የሚሰጣቸውም ሊሆን ይችላል፣ የሚያሰጡ ተግባራት ሊሆኑ ይችላሉ። ወይም መጥፎ ተግባራት ሆነው ቅጣት የሚያመጡ የሆኑ ተግባራትም ሊሆኑ ይችላሉ። ሁሉም ለውሐል መሕፉዝ ላይ ጥብቁ መጽሐፍ ላይ ማለትም ከሰባት ሰማያት በላይ ካለው ለውሐል መሕፉዝ ላይ ሰፍሮ ነው ያለው ይላል አላህ ሱብሓነሁ ወተዓላ። ለምን ነው እዚያ ጋር የሰፈረው? ማንም ሰው ማስተባበል እንዳይችል ሊዩጃዚ አላሁ ዐለይህ እያንዳንዱ በሰራው ላይ አላህ የስራውን ክፍያ እንዲሰጥ ለማድረግ እዚያ ላይ እንዲሰፍር መረጃ ሆኖ እንዲቀርብ ማንም እንዳያስተባብል እዚያ ሰፍሮ ነው ያለው ይላል አላህ ሱብሓነሁ ወተዓላ። ወሚን ዛሊከ ተክዚቡሁም ቢልቁርአን ከዚህ ለውሐል መሕፉዝ ላይ ሰፍሮ ካለው መካከል ደግሞ እነሱ ማስተባበላቸውም ይገኝበታል። እናስተባብል ቢሉ እንኳ አኺራ ላይ በዕለተ ቅያማ እኛ ፈጽሞ ይሄን ነገር አልፈጸምንም፣ አላስተባበልንም፣ ባንተም አልካድንም፣ ሌላ ሌላ ነገር ሊሉ ቢሞክሩ ይሄ ሁሉ ምስክር ስላለ ፈጽሞ መሸሽ አይችሉም ይላል አላህ። ከዚህም በተጨማሪ ፈልመላኢከቱ ዩሕሱነ ዘላት ልዓሲነ ወየክቱቡነሃ ፊ ሰሓኢፍህም ከዚያ በተጨማሪ ከለውሐል መሕፉዝ ላይ ከመጻፉ በተጨማሪ መላኢኮችም እንደዛው አላህ እያንዳንዱ ሰው ላይ እንዲጽፉ ያደረጋቸው የወከላቸው መላኢኮችም በተመሳሳይ እያንዳንዷን የማንኛውም ሰው የሚፈጽመውን ተግባር ስለጻፉና ስለመዘገቡ ማንም ማምለጥ አይችልም ይላል አላህ ሱብሓነሁ ወተዓላ። ከዚያም ይሄ ሁሉ ቅጣት እንዳለባቸው ከገለጸን በኋላና ይህ ቅጣት ደግሞ ወደፊት እውን ለውጥ አለው የመቅለል ነገር ሊኖር ይችላል የሚል ጥያቄ ከተነሳ እጅግ ተስፋ አስቆራጭ የሆነ ነገር አላህ ሱብሓነሁ ወተዓላ ለጀሃነም ጓዶች በመላኢኮች አማካኝነት ይነግራቸዋል። ፈዙቁ ፈለን ነዚደኩም ኢላ ዐዛባ። ይህም ማለት ፈዙቁ እነዚህ ኩፋሮች እነዚህ ከሃዲያን ጀሃነም ውስጥ ከገቡ በኋላ እንዲህ ይባላሉ። ፈዙቁ ቅመሱ ይባላሉ። ፈለን ነዚደኩም ኢላ ዐዛባ ቅጣት እንጂ ፈጽሞ ሊጨመርላችሁ አይችልም። ሌላ ማቃለያ ይመጣልናል ብላችሁ ተስፋ እንዳታደርጉ በፍጹም። ፈለን ነዚደኩም ኢላ ዐዛባ ቅጣት እንጂ አይጨመርላችሁም ይላል አላህ።
وفي هذا الخطاب ዑለማዎች ምን ይላሉ? وفي هذا الخطاب توبيخ لهم وشدة غضب عليهم። ይህ እጅግ በጣም የሆነ ለኩፋሮች ወይም የጀሃነም ጓዶች ከገቡ በኋላ ይሄ መባላቸው እጅግ በጣም ከባድ የሆነ ንግግር እንደሆነ ዑለማዎች ያስቀምጣሉ። ኢብኑ አቢ ሓቲም በዘገቡትና አቢ በርዘት አልአስለሚ የተባሉት ሰሓቢ ባስተላለፉ በተናገሩት ንግግር ምን ይላሉ? أن هذه الآية ይህች አንቀጽ ይላሉ هي أشد آية في كتاب الله ቁርአን ላይ ከተጠቀሱ በአጠቃላይ ከባድ የሚባሉ አንቀጾች አንዷ ዋናዋ በጣም ከባዷ ይች ነች። على أهل النار በጀሃነም ጓዶች በጀሃነም ሰዎች ላይ ከወረዱት አንቀጾች በአጠቃላይ ከባዷ በጣም ይህች አንቀጽ ነች ይላሉ። ምክንያቱም እጅግ በጣም ተስፋ አስቆራጭ ነገር ነችና ማለት ነው። فذوقوا فلن نزيدكم إلا عذابا፣ ቅመሱ ይሄን የተዘጋጀላችሁን ቅጣት ፈጽሞ መቃለል አይጠብቃችሁም። በል እንግዲያውስ فلن نزيدكم إلا عذابا ቅጣት እንጂ አይጨምርላችሁም ይላል አላህ። አላህ ይጠብቀን። ከዚያም አስከተለና አላህ ስብሓነሁ ወተዓላ ስለ ጀሀነም ጓዶች እዚያ ውስጥ ገብተውም ስለሚያጋጥማቸው አንዳንድ ነገሮች ከጠቀሰ በኋላ በተቃራኒው በእርሱ አምነው ትክክለኛ እምነታቸውን ጠብቀው እርሱን ፈርተውስ ያለፉት ምንድን ነው የሚጠብቃቸው የሚል ጥያቄ ከተነሳ አላህ አስከተለና ኢነ ሊልሙተቂነ መፋዛ፣ ለእነዚያ ተቅዮችማ አላህን ፈሪ ለሆኑት ደግሞ መፋዛ እጅግ ስኬታማ የሚያደርጋቸውና እድለኛ የሚሆንበት የተመቻቸ ስፍራ ጀነት ይጠብቃቸዋል ይላል አላህ። ማ ሁወ ተቂይ? ተቅይ ታዲያ ማለት እነዚያ ተቅዮች የተመቻቸ ቦታ ስፍራ አላቸው ከተባሉ ማን ነው ተቅይ ማለት? ወሁወ መን አደ ልዋጅባት ወጅተነበ ልሙሐረማት። ተቅይ ማለት አላህን ፈሪ ማለት ግዴታ የተባሉ ተግባራትን በአጠቃላይ የፈጸመና ወጅተነበ ልሙሐረማት ሐራም የተባሉ በአጠቃላይ እነዚያን የራቀ ከሆነ ተቅይ አላህን ፈሪ ይባላል። አላህ ከነርሱ ያደርገንና ይህ ሰው የፉዙ ወየንጁ ወየዝፈሩ ሐይቱ ዩዛሕዘሑ ዐን ናሪ ወዩድኸሉ ልጀና። ይህ ሰው ታዲያ በዕለተ ቅያማ እጅግ ስኬታማ ይሆናል፣ እድለኛ ይሆናል። ይሄ እድለኝነቱ ታዲያ በምን ነው የሚገለጸው? ከእሳት እንዲርቅ ወደ ጀነት ደግሞ ግባ እንዲባል በማድረግ ስኬታማነቱ ይገለጻል ማለት ነው። ሱብሓነላህ። እኛ ለምሳሌ የተለያዩ ማሳካት የምንፈልጋቸው የተለያዩ ግቦች ሊኖሩን ይችላሉ። በዱንያ ላይ ከፊሉ እንዲህ መሆን እፈልጋለሁ፣ ከፊሉ እንዲህ መሆን እፈልጋለሁ፣ የተለያዩ ነገሮችን እናስቀምጣለን። ነገር ግን እነዚህ በአጠቃላይ ምናልባት ሳይሳኩም ከናካቴው ቀድመን ልንሞትም እንችላለን። ከተሳኩም ደግሞ እስከ ተወሰነች ጊዜ ለዚች ቅርቤቱ ዓለም ነችና ፊራቅ ወይም መሞት የሚባለው ነገር መምጣቱ አይቀርምና ጥለነው እንሄዳለን። ሱብሓነላህ። ታዲያ አንድ ሰው ዋናና ትልቅ ግብ አድርጎ ሁሌም ሊንቀሳቀስለትና ሊጥር ሊተጋበት የሚገባው ትልቁ ዓላማው ማድረግ ያለበት በዚያ በዕለተ ቅያማ ወደ ጀነት ግባ ከእሳት ደግሞ አንተ የተራክነ አትገባም የተባለ ጊዜ ስኬታማ ማለት ያ ነውና ለዚህ ነገር ነው መትጋት መልፋት ያለበት። ትልቁ እድል ስኬት ይሄ እንደሆነ አላህ በቁርአን ላይ በሱረቱ አሊ ዕምራን 185ኛው አንቀጽ ላይ እንዲህ ይለናል። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያመህ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። አላህ ምን አለም በዚህ የቁርአን አንቀጽ? ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ የሞትን ምሬት ቀማሽ ነች ይላል አላህ። ወኢነማ ትወፈውነ ኡጁረኩም የስራዎቻችሁን ክፍያ የምትሰጡትማ የውመል ቂያማ በዚያ በዕለተ ቅያማ ነው። ፈመን ዙሕዚሐ ዐን ናሪ ወኡድኺለል ጀና ከእሳት እንዲርቅ የተደረገና ወደ ጀነት ግባ የተባለ ሰው ፈቀድ ፋዝ። አላሁ አክበር። ትክክለኛ እድለኛና ስኬታማ ማለት ይህ ሰው ነው ይላል አላህ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይህች ቅርቢቱ ዓለምማ የተሸነገሩ ወይም የተታለሉ ሰዎች መጣቀሚያ ጥቂት የሆነች መጣቀሚያ እንጂ ሌላ ምንም አይደለችም ይላል አላህ። ታዲያ ትልቁን ግብ ዓላማችን አድርገን ወደፊት ከየትኛውም ሐራም ከሆኑ ነገሮች እየራቅን ግዴታ የተባሉ ተግባራትን መፈጸም ይጠበቅብናል ማለት ነው። በዚያን ጊዜ ከስኬታማዎች ለመሆን። ታዲያ የስኬታማው መንገዱ ቁልፉ ምንድን ነው የሚልን ነገር፣ ዋናው ምንድን ነው የሚለውን ነገር ስንመለከት፣ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም፣ ያ ተወዳጅ ነቢይ፣ ኢማሙ ሙስሊም በዘገቡት ሐዲሳቸው ምን ይላሉ? መን አሐበ አን ዩዛሕዛሐ ዐን ናሪ ወዩድኸለ ልጀና። አላሁ አክበር። ይህን መቼም ማንም የማይፈልግ የለም። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ምን ይላሉ? መን አሐበ፣ የወደደ ሰው ይላሉ፣ አን ዩዛሕዛሐ ዐን ናር፣ ከእሳት እንዲርቅ፣ የተራቀ እንዲሆን የሚፈልግ፣ ወዩድኸለ ልጀና፣ ወደ ጀነት ደግሞ ግባ እንዲባል የሚፈልግ፣ ሁላችንም እንፈልገዋለን። ይህን ነገር የሚወድ ሰው ምን ያደርግ ሊሉን ነው ነቢዩ ዓለይሂ ሰላቱ ወሰላም? ፈልተእቲሂ መንየቱሁ ወሁወ ዩእሚኑ ቢላሂ ወልየውሚል አኺር። አላሁ አክበር። ይህ ሰው ከእሳት እንዲርቅ የሚፈልግ ከሆነ፣ ማንኛውም ሰው ወደ ጀነት እንዲገባ የሚፈልግ ከሆነ፣ ሲሞት ይላሉ በአላህና በመጨረሻው ቀን አምኖ፣ ማለትም ኢማኑ ተስተካክሎ ይሞት ይላሉ። ሱብሓነላህ። ማለትም ትክክለኛ እምነት በአላህ ላይ አድርጎ፣ በተመሳሳይ በነቢዩም ዓለይሂ ሰላቱ ወሰላም በተለያዩ የእምነት ጉዳዮች ላይ እምነቱን ትክክል አድርጎ ተውሂዱን አስተካክሎ ይሙት ይላሉ። ዋናው ቁልፍ እሱ ነውና። አላሁ አክበር። ከዚያም አስከተሉና ምን አሉ? ይህን ኢማኑን ይህን ተውሂዱን ደግሞ በውጫዊ ገጽታውም በውስጡም አኽላቁን ስነ ምግባሩን በማስተካከል እንዲያስውበው ሲናገሩ ምን ይላሉ? ወልየእቲ ኢለ ናስ አለዚ ዩሕቡ አን ዩእታ ኢለይህ። ወደ ሰዎች በሚመጣበትም ጊዜ፣ ከሰዎች ጋር ግንኙነት በሚያደርግበትም ጊዜ ሰዎች ወደ እርሱ ለእርሱ እንዲያሳዩት በሚፈልገው መልኩ፣ እርሱን እንዲያስተናግዱት በሚፈልገው መልኩ ሰዎችን ያስተናግድ ይቀበል ይላሉ። እኛ ለምሳሌ ሰው ጋር በምንገናኝበት ጊዜ ጥሩ ፊት እንዲያሳየን፣ ፈገግ ብሎ እንዲቀበለን፣ መስተንግዶም ያማረ እንዲሆን፣ ጥሩ ጥሩ ንግግር እንዲናገረን እንፈልጋለን እንጂ የተለያዩ መጥፎ ቃላትን እየወረወረ እንዲያበሳጨንና እንዲያናድደን አንፈልግም። በተመሳሳይ እኛም ለሰዎች በምናደርገው ግንኙነት ልክ እኛ እንደምንወደው ሁሉ ያን የሚመጣውን ወንድማችን ወይም እህታችንን በጥሩ ስነ ምግባር መቀበልና ማስተናገድ ይህ ከጀሃነም ለመራቅና ወደ ጀነት ለመግባት ትልቅ መንገድ ነው ይሉናል ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። አላህ የተግባር ሰዎች አድርገንና። ታዲያ እነዚህ ሙተቂኖች ወይም ደግሞ አላህን ስብሓነሁ ወተዓላ ፈርተው ያለፉ ሰዎች የተመቻቸ ጀነት ይጠብቃቸዋል። እዚያ ጀነት ውስጥ ምን አለ የሚል ጥያቄ ከተነሳ ሐዳኢቀ ወአዕናባ፣ አላሁ አክበር። እዚያ ውስጥ ገብተው እጅግ ያማሩ አትክልቶች፣ የተለያዩ አስፈላጊ የተባሉ ማንኛውም የአትክልት አይነቶች የሚያፈሩ የሆኑ አትክልቶች በአጠቃላይ የሚገኙበት ሲሆን ወአዕናባ ወይኖችን ጨምሮ ሌሎች በአጠቃላይ ፍራፍሬ የተባሉት በአጠቃላይ እዚያ ይገኛሉና የምግብ ጉዳይ አያሳስብም፣ ጣፋጭ ነገር ነው ያለበት ይላል አላህ ሱብሓነሁ ወተዓላ። ከዚያም ደግሞ ከምግብ በተጨማሪስ ምን አለ ሌላ ለሰው ልጅ የሚያስፈልግ ነገር? ይሄ ነገር ምግቡ ለምሳሌ ከተሟላለት ከባለቤቱ ጋር ወይም ደግሞ ሚስት ጋር ያለውን ግንኙነት ስሜቱን የሚያረካበት ነገር ይፈልጋልና አላህ ምን አለ? ወከዋዒበ አትራበ አይ ጀዋሪየ ሙተሳዊያቲን ፊ ሲን፣ በእድሜ እኩል እኩል የሆኑ ወጣት ወጣት የሆኑ የሚያማምሩ ቆንጆ ቆንጆ ሴቶችም ደግሞ ስሜቱን ማርካት የሚፈልግ ከሆነ የሚፈልግ ለማርካት እንዲመቸው በሚል ተዘጋጅቶለታል ይላል አላህ ሱብሓነሁ ወተዓላ። ከዚያም በተጨማሪ የመጠጡስ ጉዳይ እንዴት ነው የሚል ከተነሳ እርሱም አያሳስብም። ወከእሰን ዲሃቃ፣ አላሁ አክበር፣ አይ ከእሰን መምሉአተን ቢሸራቢ ሳፊ፣ ጥርት ያለ የሆነ መጠጥ የተዘጋጀባቸው ወይም ደግሞ የተሞሉ የሆኑ ኩባያዎችም ይቀርቡለታል። ታዲያ ምግቡም ከቀረበ፣ አጠቃላይ የሚያስፈልጉት ነገሮች ከቀረቡ አንድ ሰው የሚመኘው የሚፈልገው ከዚህ በኋላ ምንድን ነው? ይህ ነገር እንዳይቋረጥበትና ወይም ደግሞ ይህን የሚረብሽ የሚያደፈርስ ነገር እንዳይመጣበት ነው የሚፈልገው። አላህ ታዲያ ምን አለን? ላ የስመዑነ ፊሃ ለግወን ወላ ኪዛባ። ይሄ ሁሉ ተመቻችቶ ከቀረበላቸው በኋላ ዱንያ ላይ ለምሳሌ የተለያዩ ነገሮች በስፋት ነገር ቢኖር እንኳ፣ የደላው ባለሀብት እንኳ ቢሆን፣ ሁሉንም ነገር እንደፈለገ መግዛትና እንደፈለገ ማድረግ የሚችል እንኳ ቢሆን ሙነጊሳቶች አሉ። ማለትም የሚያደፈርሱ፣ የሚረብሹ የተለያዩ ዱንያ ላይ የሚከሰቱ የተለያዩ ነገሮች አሉ። አቅራቢያ ዘመዱ ይሞታል፣ ወይም ደግሞ ልጁ፣ እናት፣ አባቱ፣ ወይም ደግሞ በራሱ ላይም የተለያዩ የበሽታ አይነቶች ሊፈራረቁበት ይችላሉ። እጅግ በጣም በሰፊ ሀብት እየተንደላቀቀ የስኳር በሽተኛ ነህና እነዚህ እነዚህ ምግቦች መመገብ የለብህም፣ ሌላም ሌላም በተለያየ ምክንያት መጠቀም እንዳይችል ሊሆን ይችላል። ሱብሓነላህ። አላህ ግን ምን አለ? እዚያ ጀነት ውስጥ ገብቶ እንዲህ አይነት ነገር የለምና ላ የስመዑነ ፊሃ ለግወን፣ እንኳንስ ሌላ ነገር ቀርቶ ትንሽ ትርፋማ የሆኑ ንግግሮች፣ ምንም ፋይዳ ቢስ የሆኑ ንግግሮች፣ እንደዛውም ውሸት የሚባል ነገር፣ የሚያደፈርሱ የሚረብሹ ማንኛውም ነገሮች የሉበትም ይላል አላህ። ወላ ዩከዚቡ ባዕዱሁም ባዕዳ፣ እርስ በርስ አንዱ ከፊሉን ለከፊሉ መወሻሸት የሚባል የሌለበት የሆነ ሰላም ያለበት ኑሮ ነው የሚኖሩት ይላል አላህ ሱብሓነሁ ወተዓላ። አላህ የዚህ ጓድ ይበለንና ማለት ነው። ታዲያ ይህ የማን ስጦታ ነው? ጀዛአን ሚን ረቢከ ዐጣአን ሒሳባ። ይህ ደግሞ ከጌታ የሆነ ክፍያ ነው። ዐጣአን ሒሳባ፣ ለዚህ ለተሰሩት ተግባራቸው አምነው ትክክለኛ እምነታቸውን አስተካክለው ያለፉ ናቸውና ለዚህ ክፍያቸው ተመጣጣኝ የሆነ አላህ ምንዳቸውን ይሰጣቸዋል ይላል አላህ። رب السماوات والأرض وما بينهما الرحمن لا يملكون منه خطابا። ከዚያም ማስከተልና رب السماوات والأرض وما بينهما الرحمن፣ ይህ የተሰጣቸው ስጦታ የጀሃነም ጓዶችም ወደ ጀሃነም እንዲሆኑ የጀነት ሰዎችም ደግሞ ወደ ጀነት እንዲሆኑ ያደረገው ታዲያ አላህ ሱብሓነሁ ወተዓላ ነውና ያ አላህ ማን ነው የሚል ጥያቄ ከተነሳ ረቢ ሰማዋቲ ወልአርድ ወማ በይነሁማ አርረሕማን፣ ማለትም የሰማያትና የምድር በመካከላቸው ያሉትም የሰውም ያጋንንቱም የመላኢኮም አጠቃላይ ሁሉም ጌታ የሆነው አላህ ሱብሓነሁ ወተዓላ ነው። የዚህ ፍርድ ባለቤት፣ የጀነት ሰዎችንም ጀነት የጀሃነም ሰዎችንም ጀሃነም የማለት ስልጣኑ የእሱ ነው። ላ የምሊኩነ ሚንሁ ኺጣባ። ይህም ማለት ማንኛውም ሰው ይህን የአላህን ሱብሓነሁ ወተዓላ ፍርድ መቃወም መጻረር አይችልም ይላል አላህ። ፈላሁ ማሊኩ ሰማዋት ወልአርድ፣ አላህ የሰማያትና የምድር ባለቤት ነው። ወከዛሊከ ማ በይነሁማ ወሁወ አረሕማን፣ እሱም አራሕማን የሆነው በሰማያትም በምድር ውስጥ ያሉትም በመካከላቸው ያሉትም የሆነ አምላክ የሆነ ጌታ ነውና ፈላ የምሊኩ አህሉ ሰማዋት ወልአርድ አልእዕትራዱ ዐላ ላህ ፊ ተዋቢን አው ዒቃብ፣ በሰማይ የሚሆን በምድር ያሉት ማንኛውም ነዋሪዎች አላህን በሚሰጠው ምንዳም ይሁን በሚቀጣው ቅጣት መቃወም አይችሉም። ሊአነሁም መምሉኩነ ለሁ ዐለል ኢጥላቅ፣ ምክንያቱም ሁሉም የእርሱ ፍጥረታት ናቸውና። ፈላ የስተሒቁነ ዐለይሂ እዕትራዳን፣ እነርሱ መቃወም የሚባል ነገር ፈጽሞ አይገባቸውም፣ ፈጽሞ ማድረግ አይችሉም ይሄን ነገር። ነገር ግን ይህ ማለት ላ ዩናፊ ሸፋዓተ ቢኢዝኒሂ ተዓላ፣ ማንኛውም መቃወም አይቻልም ማለታችን አንዳንድ ነቢያት ሸፋዓ ወይም ደግሞ ምልጃ አያደርጉም የሚልን አያመለክትም። በል አንዳንዶቹ ነቢያት እንደ መላኢኮች ያሉትና ሌሎቹ አላህ ስብሓነሁ ወተዓላ ሲፈቅድላቸው ለአንዳንድ ከባኢር ወይም ታላላቅ ወንጀል ተዳፍረው ላለፉ ሸፋዓ ወይም ምልጃ ያደርጋሉ። አላህም ስብሓነሁ ወተዓላ ይቀበላቸዋል ማለት ነው። ላ የምሊኩነ ሚንሁ ኺጣባ። ኢማሙ ሙጃሂድ የተባሉ ታላቅ የዓብዱላህ ኢብኑ ዓባስ ተማሪ የነበሩ ሲፈስሩ ምን ይላሉ? ላ የምሊኩነሁ ኢላ አን የእዘነ ለሁም፣ ፈጽሞ ጌታቸውን ለመቃወም ለመጻረር ፈጽሞ አይችሉም፣ ወይም ደግሞ ጌታቸውን ሊያናግሩ አይችሉም። ኢላ አን የእዘነ ለሁም፣ አላህ ከፈቀደላቸው እንጂ፣ ከፈቀደላቸው ብቻ ነው አላህ ጌታቸውን የሚያናግሩት ማለት ነው። የውመ የቁሙ الروح والመላኢከቱ ሰፈን ላ የተከለሙነ ኢላ መን አዚነ ለሁ الرحማኑ ወቃለ ሰዋባ። ማለትም የውመ የቁሙ ሩሕ፣ በዚያ በዕለተ ቅያማ ሩሕ ማለት ጅብሪል ነው የሚፈለጉበት። ወልመላኢከቱ ሰፋ፣ ጅብሪልና ሌሎች መላኢኮች በአጠቃላይ ሰልፍ ይዘው በሚቆሙበት ጊዜ ላ የተከለሙን፣ ከባድነቱን አላህ ሲገልጽ የዚያን ዕለት እነዚያ መላኢኮችም የሆኑ ጅብሪል የ600 ክንፎች ባለቤት የሆነው እጅግ ግዙፉ ከእርሱ በላይ ያሉት ብዙ ግዙፍ ግዙፍ የሆኑት ፍጥረታት መላኢኮች በአጠቃላይ ሰልፍ ይዘው በዕለተ ቅያማ የሚቆሙበት ዕለትና ላ የተከለሙነ ኢላ መን አዚነ ለሁ ራሕማን፣ ማንኛውም ከነሱ መካከል የሚናገር የለም አላህ ስብሓነሁ ወተዓላ የፈቀደለት ቢሆን እንጂ። ወቃለ ሰዋባ ኢላ መን አዚነ ለሁ ራሕማን፣ አላህ የፈቀደለት ማለትም ምልጃ እንዲያደርግ አላህ የፈቀደለት ሲሆን፣ ወቃለ ሰዋባ ይህ ምልጃ የሚደረግለት ሰው ደግሞ በዱንያ ላይ ኢማኑ ላይ ጸንቶ የሞተ ከሆነ ነው ለእነርሱ ተፈቅዶላቸው ምልጃ የሚያደርጉ እንጂ ከዚያ ውጭ ባለ ነገር ፈጽሞ አላህን ስብሓነሁ ወተዓላ ከመፍራታቸው የተነሳ መላኢኮች ፈጽሞ አይናገሩም ይላል አላህ። እጅግ በጣም ድባቡ የዚያን ዕለት ከባድ መሆኑን ሲገልጽልን ማለት ነው። ዕለተ ቅያማ እጅግ በጣም አስፈሪ ነገሮች የሚከሰትበት ዕለት ነው። ዛሊከ ልየውሙ ልሐቅ፣ ይህ ዕለተ ቅያማ ምንም መከሰቱ ጥርጥር የሌለው የሆነ ትክክለኛ ቀን ነው። ፈመን ሻአ እተኸዘ ኢላ ረቢሂ መአባ፣ አነ የውመ ልቅያመቲ ሳቢቱን ለይሰ ፊህ ተኸሉፍ፣ ዕለተ ቅያማ መከሰቱ የማይቀር ምንም ጥርጥር የሌለበት ቀን ነው። ታዲያ በዚያ ዕለት መዳን የሚፈልግ፣ ከእሳት ነፃ መውጣት ወደ ጀነት መግባት የሚፈልግ፣ ወመን አራደ ሰላመተ ሚን አልዓዛቢ የውመ ልቅያማ፣ ከዕለተ ቅያማ ቅጣት መዳን የሚፈልግ፣ የስሉኩ ሰቢለ ልኸይር፣ መልካም ተግባራትን ወደዚህ ሀገር ሲሻገር የሚፈይደውን የሚጠቅመውን ስራ ይስራ ይላል አላህ። ፈመን ሻአ እተኸዘ ኢላ ረቢሂ መአባ፣ የሚፈይደውን የሚጠቅመውን ስራ ወደዚያ ሲመለስ የሚጠቅመውን ስራ ይስራ ይላል አላህ። ኢና አንዘርናኩም ዐዛበን ቀሪባ። ከዚያም አስከተለና አላህ የመጨረሻ ለማንኛውም ሰው ትልቅ ተግሳጽ የሚወስድበትን ነገር አስቀመጠልን አላህ። ኢና አንዘርናኩም ዐዛበን ቀሪባ፣ ቅርብ የሆነን እሳት አስጠንቅቀናችኋል ይላል አላህ። ወሁወ ዐዛቡል አኺራ፣ የዕለተ ቅያማውን እሳት ወደፊት መምጣቱ ጥርጥር የሌለው በመሆኑ ምክንያት ቅርብ ተብሎ ነው የሚገለጸው። ምክንያቱም መከሰቱ ምንም ጥርጥር የለውምና ማለት ነው። ኢና አንዘርናኩም ዐዛበን ቀሪባ፣ ቅርብ የሆነን እሳት አስጠንቅቀናችኋል። የውመ የንዙሩ ልመርኡ ማ ቀደመት የዳህ፣ በዚያ ዕለተ ቅያማ ዕለቱ ምን አይነት ዕለት ነው ከተባለ የውመ የንዙሩ ልመርኡ፣ እያንዳንዱ ሰው የሚመለከትበት ዕለት ነው። ማ ቀደመት የዳህ፣ እጆቹ የፈጸሙትን ማንኛውም ተግባራት ማለትም የሰራውን መልካም ተግባርም ይሁን መጥፎ ስራ ሰሒፋ ወይም ደግሞ የተጻፈበት የስራ መዝገቡ ይሰጠውና እያንዳንዷን ሁሏም ትንሽ ትንሽ ትልቅ ሳትቀር እያንዳንዱ ተመዝግቦ ያገኘዋል ማለት ነው። ማ ቀደመት የዳህ፣ የፈጸመው ማንኛውም ተግባር ይቀረብለታል፣ መልካም የሚሆን መጥፎ ማለት ነው። ታዲያ በዚያን ጊዜ መልካም ተግባራት ፊት ለፊታችን ሲቀርብልን መደሰታችን አይቀርም። ታዲያ ለዚያ ዕለት የሚያስደስተንን ነገር ማካበት ካለብን አሁኑኑ ጊዜው ሳያልፍ ነውና ከአሁኑ መንቃት ይጠበቅብናል ማለት ነው። ታዲያ በዚያን ጊዜ መዝገቡ በሚቀርብለት ጊዜ ኩፋሮቹ ወይም ከሃዲያን ምን አይነት ሁኔታ ነው የሚያጋጥማቸው? ምን አይነት ሁኔታ ላይ ነው የሚሆኑት? ወየቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ። የዚያን የስራ መዝገቡን ሲቀረብለትና በመጥፎ የታጨቀና የሞላ ምንም ኸይር የተባለበት የተባለ ነገር እንደሌለው የሚያረጋግጠው ካፊር የሆነው ያላመነ ሰው፣ ክህዶ የሞተ ሰው ያን ሲመለከት ምን ይላል? ወየቁሉ ልካፊሩ፣ ይሄ ካፊር ይላል፣ ያ ለይተኒ ኩንቱ ቱራባ። በዚያ ዕለት ሐይዋን ወይም ደግሞ እንስሳት የተባሉት በአጠቃላይ ወደ አፈርነት የሚቀየሩበት ዕለት ነው። ይህ ካፊር ደግሞ እጅግ በጣም ከመጨነቁ የተነሳ ይህን ነገር ሲመለከት ያ ለይተኒ ኩንቱ ቱራባ፣ ምን ነው እንደነዚህ እንደ እንስሳቶች ወደ አፈርነት ምን ነው በተቀየርኩ ቅጣቱ ቀርቶልኝ ብሎ ይመኛል ይላሉ። ሱብሓነላህ። አላህ ይጠብቀን፣ መጨረሻችንን አላህ ያሳምርልን። ኢንሻ አላሁ ተዓላ በአጭሩ የሱረቱ ነበእ ሙሉ ትርጉሙን ለማየት ሞከርን ማለት ነው። በአላህ ስብሓነሁ ወተዓላ ፈቃድ በቀጣይ የሱረቱ ናዚዓን መጀመሪያውን ክፍል ለማየት እንሞክራለን። እስከዚያው ግን አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።